በርከት ያሉ መረጃዎችን እንመለከታለን። ዝውውሮችን በተመለከተ ከአርሰናል ጋር በተያያዘ ትናንትና ወደ ሎስ አንጀለስ አቅንቶ በልምምድ ጀምሯል ቡድኑ። ከቡድኑ ጋር በተያያዘ እነማን ተጓዙ፣ ስለ ቀጣይ ቡድኑ የሚነሱ ጉዳዮች አሉ። በርከት ያሉ ወጣት ተጫዋቾችን ይዞ የተጓዘ ስብስብ ነው የሚኬል አርቴታ ቡድን። እሱን እንመለከታለን። ከዝውውሩ ጋርም በተያያዘ አርሰናልን የተመለከቱ ጉዳዮች እናነሳለን። በተለይ ከሪካርዶ ካላፊዮሪ ጋር በተያያዘ አሁንም እየተነሱ ያሉ ጉዳዮች ያሉ፣ ቼልሲ አንድ ወጣት ተጫዋች ከሜጀር ሊግ ሶከር አስፈርሟል። ስለ ቼልሲ አካሄዶችም ተጨማሪ ጉዳዮች እናነሳለን። ከክለቡ ደግሞ የአሜሪካ በሚያደርጉት የቅድመ ውድድር ዘመን ዝግጅት ላይ ውጭ የተደረገ ተጫዋች አለ። እሱንም እየተመለከተ እንቆያለን። የማንቸስተር ዩናይትድንም ጉዳዮች ይዘናል። ሌኒ ዮሮን በተመለከተ የመጀመሪያ ቃለ ምልልሱን አድርጓል። ስለ ዳን አሽዎርዝም የመልእክቶቻቸውን አስተላልፏል። እሱን እየተመለከተን እንቆያለን። በዋናነት ደግሞ ከዩናይትድ ጋር በተያያዘ ግሪንውድን በተመለከተ ወደ ኦሎምፒክ ደ ማርሴ ዝውውሩን አጠናቋል። በዛ ውሎቹ አንዳንድ አስገራሚ ጉዳዮች አሏቸው። በውሉ የተካተቱ በአንቀጹ ስለ ዩናይትድ ቀጣይ ከተጫዋቹ ሊያገኛቸው ስለሚችሉ ጥቅሞች፣ እንዲሁ ዩናይትድም በተጫዋቹ ስላለው መብቶች እንዲሁም ስለከፈለው ዋጋም እየተመለከተን የምንቆይ ነው የሚሆነው። ሊቨርፑል፣ ማንቸስተር ሲቲን የተመለከቱ ሌሎች ጉዳዮችንም እያነሳን እንቆያለን። አድማጮችም መልእክቶቻቸውን ሊያደርሱን ይችላል። ትናንትና በቅድመ ውድድር ዘመን ዝግጅት ጨዋታዎች እንግዲህ ትልቅ ከሚባሉ ከሚጠበቁ ክለቦች መካከል ኢንተር ሚላን፣ ሮማ ጨዋታዎቻቸውን አድርገዋል። የጣሊያን ሴሪያ ክለቦች ናቸው። እነዚህ ክለቦች ትናንትና ባደረጓቸው ጨዋታዎች ላይ እንግዲህ ኢንተር ሚላን 2-1 በሆነ ውጤት ማሸነፍ ችሏል። የሴሪያው የአምና አሸናፊ እንደነበረ ይታወቃል። እንግዲህ በተለይ ደግሞ በዚህ ጨዋታ ላይ 2-1 ሲያሸንፍ ጥሩ መንቀሳቀስ ችሏል። የጣሊያን ፕሮ ጋሌሴን ነው ማሸነፍ የቻለው ኢንተር ሚላን። ከፖርቶ በነጻ ዝውውር የመጣው ሜዲ ተሪም የመጀመሪያ ግቡን አስቆጥሯል። ስካልዶም ሌላኛውን የኢንተር ሚላን ግብ ያስቆጠረ ተጫዋች ነው። ሮማ ደግሞ ከስሎቫኪያው ኮስቼ ጋር 1-1 በሆነ ውጤት ማጠናቀቅ የቻለበት ውጤት ትናንትና ከተደረጉ ጨዋታዎች መካከል የሚጠበቁ ናቸው። ወደ ምንመለከታቸው አጫጭር ጉዳዮች እንለፍና ካለን ሰዓት አንጻር በአርሰናል እንጀምራለን። ትናንትና አርሰናል የቅድመ ውድድር ዘመን ዝግጅቱን ወይም ደግሞ ሌሊት ላይ ማለት እንችላለን አከናውኗል። በአሜሪካ እንግዲህ በረራውን ካደረገ በኋላ የመጀመሪያ ልምዱን ትናንትና ሰርቷል። ከቡድኑ ጋር የተጓዙ ተጫዋቾችን ደግሞ ስንመለከት ስለ ቡድኑ ቀጣይ ጉዞ ብዙ የሚነግረን ነገር አለ። ከቡድኑ ጋር በተለይ ደግሞ አንዳንድ ክለቦች በቀጣይ በውድድር ዓመቱ ከክለቦቻቸው ጋር እንደማይቆዩ እርግጠኛ የሆኗቸውን ተጫዋቾች በቅድመ ውድድር ዘመን ዝግጅት ላይ ይዘው እንደማይጓዙ ይታወቃል። ለምሳሌ ቼልሲን ጉዳይ ወደ በኋላ ላይ እናነሳለን። ከትሬቨር ቻሎቫ ጋር በተያያዘ ከዚሁ ከቅድመ ውድድር ዘመን ዝግጅት ስብስብ ውጪ መደረጉ ተመልክተናል። በአርሰናል በኩል ግን ወደ እዚህ በእንግሊዝ ብሔራዊ ቡድን ውስጥ የነበሩት እነ አሮን ራምስዴል፣ ዴክላን ራይስ፣ ቡካዮ ሳካ በቡድኑ ስብስብ ውስጥ ገና አልተካተቱም። 26 ተጫዋቾችን ይዞ ነው የሚኬል አርቴታ ቡድን ወደ አሜሪካ ያቀናው። በዚሁ ሳምንት ነገ በርንመዝን ይገጥማል። ከዛ በኋላ ደግሞ በሳምንቱ መጨረሻ ቅዳሜ ዕለት ከማንቸስተር ዩናይትድ ጋር የሚያደርጋቸው ሁለት የአቋም መፈተሻ ጨዋታዎች ይደረጋሉ። ከዛ በኋላ ደግሞ እና ወደ እንግሊዝ የሚመለስ ነው የሚሆነው። እነ ቤን ዋይት፣ አሌክሳንደር ዚንቼንኮ፣ ጁሪን ቲምበር፣ እነ ጃኮብ ኪቪዮርን የመሳሰሉ ተጫዋቾች አሉ። ከአማካኝ ስፍራ ላይ ደግሞ ቶማስ ፓርቴ፣ ጆርጂኒዮ፣ እነ ማርቲን ኦዴጋርድ፣ ኤሚል ስሚዝ ሮው፣ ፋቢዮ ቪዬራ፣ ኤታን ንዋኔሪን ጨምሮ የተጫዋች የአርሰናል ባለሪከርድ ነው። በወጣትነት ገና በ16 ዓመቱ አካባቢ ነው የመጀመሪያ ጨዋታውን በእንግሊዝ ፕሪሚየር ሊግ ዘንድሮ በተጠናቀቀው። ያ ማለት በአርሰናል በክለቡ ታሪክ በጣም በእድሜ ትንሹ የፕሪሚየር ሊግ ጨዋታ ላይ መሳተፍ የቻለ ተጫዋች ነው። ዘንድሮ ባለፉት ዓመታት ላይ በአካዳሚ ጥሩ ተጫዋችነቱን አሳይቷል። ከዚህ ላቅ ባለ ደረጃ ግን ራሱን ያሳያል ተብሎ ነው የሚጠበቀው። ሌሎችም ተጫዋቾች አሉ ከነ ሊያንድሮ ትሮሳርድ፣ ኔልሰን፣ ጋብርኤል የሱስ፣ ኤዲ ኒኪቲያም በቡድኑ ስብስብ ውስጥ አሉ። በተለይ ጋብርኤል የሱስ ከዝውውር ጋር በተያያዘ ወደ ተለያዩ ክለቦች ሊሄዱ የሚችሉ ተጫዋቾች ነው በስፋት እየተነገረ ይገኛል። አርሰናልም ከነዚህ ተጫዋቾች እንግዲህ ዝውውር ሌላ የአጥቂ ስፍራ ተጫዋች ሊያመጣ የሚችልበት እድል አለ። በተለይ ወደ አልኢቲሃድን የመሳሰሉ ክለቦች ጋብርኤል የሱስን ስማቸው እየተያዘ ይገኛል። በፕሪሚየር ሊግ ደግሞ ኤሚል ስሚዝ ሮውን ፉላም ይፈልገዋል ሲባል ባለፉት ቀናት ስንሰማ ነበረ። ከኤዲ ኒኪቲያ ጋር በተያያዘ ደግሞ ክሪስታል ፓላስ እንዲሁም ዌስትሃም ዩናይትድ ስማቸው ይያያዛል። እነዚህ በክለቡ በኩል የሚጠበቁ ናቸው። ከካላፊዮሪ ጋር በተያያዘ አድማጮቻችንም ሲጠይቁን የነበረ ጥያቄ አለ። የተጫዋቹ ዝውውር በጣም ምስቅልቅል የበዛበት ሆኗል። በተለይ ደግሞ ባለድርሻ አካላት መብዛታቸው ከክለቡ ጋር በተያያዘ የተጫዋቹን ዝውውር በደንብ እንዲጓተት ያደረገ ነገር ሆኖ ተመልክተነዋል። ተጫዋቹ የቦሎኛ ንብረት ነው። ከቦሎኛ ደግሞ በፊት የነበረው በባዘል ነው። ከባዘል በፊት የሮማ ተጫዋች ነበር። እነዚህ ሶስት ክለቦች በሙሉ ድርሻ ይገባኛል በሚል ንግግሮች ላይ ስለሆኑ ነገሩ ትንሽ ተጓቷል። ነገር ግን በቀጣይ ቀናት አሁንም ዝውውሩ ይጠናቀቃል ተብሎ ይጠበቃል። ተጫዋቹ ብቸኛ አማራጩ ወደ አርሰናል የመሄድ እንደሆነ እየተነገረ ይገኛል። ከአርሰናል ጋር በተያያዘ ለምሳሌ ሚኬል አርቴታ ቡድኑን ሲረከብ የነበሩ ተከላካዮችና አሁን ያሉ ተከላካዮችን በጥራት ደረጃ በአማራጭ ደረጃ ስንመለከት በጣም ሰፊ ልዩነት አለ። ለምሳሌ እነ ሄክቶር ቤለሪን፣ ካሉም ቻምበርስ፣ ሙስጣፊ፣ እነ ሶቅራጥስ፣ ኮላሲናች፣ ኬረን ቲርኒ የአርሰናል ተከላካዮች ነበሩ ሚኬል አርቴታ ቡድኑን 2019 ላይ ሲረከብ። ከዛ በኋላ ግን በቡድን ውስጥ ያሉ አሁን ተጫዋቾች ዊሊያም ሳሊባና ጋብሪኤል ማጋለሽ የፕሪሚየር ሊጉ ድንቅ ጥምረት እንደሆነ ባለፈው የውድድር ዘመን ተመልክተናል። ምንም እንኳን በውድድር ዓመቱ በጉዳት ያልነበረው ጁሪን ቲምበር አሁን ከጉዳት ነጻ ሆኖ ውድድር ዓመቱን የሚጫወት ከሆነ አዲስ ፈራሚ ልንለው እንችላለን። እነ ቶሚያሱ በብዙ አማራጮች መጫወት የሚችሉ ናቸው። አሁን ካላፊዮሪ የሚጨመር ከሆነ ቤን ዋይት ያለው የአርሰናል የተከላካይ ስፍራ ብዙ አማራጮች ያሉት ነው። ለምሳሌ ማንቸስተር ሲቲ ከዚህ በፊት ተመሳሳይ ነገሮችን ሲያደርግ ተመልክተን እናውቃለን። ናታን አኬን፣ ጆን ስቶንስ፣ ዲያዝን የመሳሰሉ፣ ሩበን ዲያዝን የመሳሰሉ በጣም ጥሩ ጥሩ ተከላካዮች እያሉት ግቫርዲዮልን 80 ሚሊዮን ዩሮ አካባቢ አውጥቶ ሲያስፈርም ተመልክተናል። ሚኬል አርቴታም በዛ ደረጃ በደንብ የ squad ጥልቀት ላይ እየሰራ ያለ ይመስላል። በቀጣይም ይጠበቃል። በዚሁ ወደ ቸልሲ ጉዳይ ስናመራ ቸልሲ ካሌብ ዋይሊ የተባለ ተጫዋች ከአትላንታ ዩናይትድ አስፈርሟል። አታላንታ የጣሊያኑ ሳይሆን የቤርጋሞ ክለብ ሳይሆን የሜጀር ሊግ ሶከር ክለብ ነው። አታላንታ ከዛ ከአካዳሚው የተገኘ ተጫዋች ነው። 2022 ላይ ጀምሮ ደግሞ ለዋናው ቡድን ሲጫወት የነበረ ተጫዋች ነው። የመስመር ተከላካይ ነው። በአነስ ባለ ክፍያ ነው ተጫዋቹን ማስፈረም የቻለው። ከቸልሲ ጋር በተያያዘ በዝውውሮች ላይ በጣም በጥሩ መልኩ እየተሳተፈ ይገኛል። ነገር ግን አብዛኞቹ የወጣት ቡድን ተጫዋቾች እንደሆኑ እየተመለከትን እንገኛለን። ለዋናው ቡድን ገና ጊዜ የሚወስዱ ናቸው። በእርግጥ አስቀድሞ ቶሲን አዴባዮን አስፈርሟል። ከዛ በተጨማሪ ማርክ ጉዌ ከባርሴሎና የፈረመ ተጫዋች ነው። ሬናቶ ቬጋ፣ ኬረን ዲውስበሪ-ሃል፣ ኦማሪ ኬሊማን እንዲሁም ደግሞ አሁን ደግሞ ካሌብ ዋይሊን ቼልሲ አስፈርሟል። ካሌብ ዋይሊ በእርግጥ የቼልሲ ዋናው ቡድን አይቀላቀልም። ቀጥታ ወደ የብሉኮ ሌላኛው የቼልሲ ክለብ የሆነው ስትራስቡርግ ላይ ጨዋታዎቹን የሚያደርግን የሚሆነው በቀጣይ ውድድር ዘመን ላይ የሚጠበቅም ነው የሚሆነው። ከትሬቨር ቻሎባ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ከቼልሲ የቅድመ ውድድር ዘመን ዝግጅት ስብስብ ውጭ ዋል። በተለይ አንዳንድ ክለቦች ተጫዋቾችን ለገበያ ማቅረብ ሲፈልጉ ከስብስብ ውጪ ያደርጋሉ። ከነዚህ ተጫዋቾች መካከል ቼልሲ ትሬቨር ቻሎባን ከስብስብ ውጪ አድርጎታል። ስለዚህ ቀጣይ የእንግሊዝ ፕሪሚየር ሊግ ክለቦች በብዙ ይፈልጉታል። በተለይ የውድድር ዓመቱ መጠናቀቂያ ላይ በቼልሲ የተከላካዮች ጉዳት መብዛቱን ተከትሎ ቻሎባ እድል ተሰጥቶት አቅሙን በደንብ ሲያሳይ ተመልክተነው ነበር። አሁንም የሚጠበቅ ነው የሚሆነው። ተጫዋቹ ክለቡን የሚለቅበት እድል እየሰፋ የመጣ ይመስላል። ከዛ ውጪ ከማንቸስተር ዩናይትድ ጋር በተያያዘ ሌኒ ዮሮ የመጀመሪያ ቃለ መጠይቁን ሰጥቷል። ያነሳቸው ጉዳዮች አሉ። በተለይ ሪዮ ፈርዲናንድ ደውሎ ለ10 ደቂቃ ያክል አናግሮኝ ነበርና ስለ ማንቸስተር ዩናይትድ፣ ስለ ክለቡ ትልቅነት የነገረኝ ነገር በክለቡ እንድፈርም አድርጎኛል ብሏል። እንደሚታወቀው የአጥቂ ስፍራ ተጫዋች እንደነበር ይታወቃል። ሌኒ ዮሮ አሁን በተከላካይ ደረጃ ትልቅ ተስፋ ከተጣለባቸው ፈረንሳይን ተጫዋቾች በቀጣይ የእግር ኳሱን ከሚቆጣጠሩ ተከላካዮች መካከል አንዱ ይሆናል ተብሎ የሚጠበቅ ተጫዋች ነው። በእርግጥ ዝግ ያለ አጀማመር ነው በዩናይትድ የመጀመሪያ ጨዋታ ላይ በሳምንቱ ባለፈው ሳምንት መጨረሻ ላይ ከሬንጀርስ ጋር በነበረው ጨዋታ ላይ ተሰልፎ ተጫውቶ ተመልክተነዋል። ሉዊስ ናኒ ጋር ያመሳስሉኛል ይላል በመልክም ባጨዋወትም። ነገር ግን ሉዊስ ናኒ አጥቂ ስፍራ ተጫዋች ነበር። አሁን እሱ በተቃራኒው በተከላካይ ስፍራ ላይ እየተጫወተ ይገኛል። በማንቸስተር ዩናይትድ እንግዲህ በመፈረሜ ደስተኛ ነኝ የሚል አስተያየቱን ሰጥቷል። ከዛ ውጪ ስለ ግሪንውድ እናንሳ። ካለን ሰዓት አንጻር ከማንቸስተር ዩናይትድ ጋር በተያያዘ የፈረመበት አጠቃላይ ዝርዝሮች ይፋ ወጥቷል። 10 ቁጥርን በኦሎምፒክ ደ ማርሴይ ይለብሳል። ከዚሁ ጋር በተያያዘ ግሪንውድን በተመለከተ ማንቸስተር ዩናይትድ ተጫዋቹን መልሶ የመግዛት መብት እንዳለው ተነግሯል። እንደሚታወቀው 26.6 ሚሊዮን ፓውንድ አካባቢ ነው ማርሴ በአጠቃላይ ክፍያ የሚከፍለው። በእርግጥ የመጀመሪያ ክፍያ በዋናነት 20 ሚሊዮን ፓውንድ ነው የሚከፍለው። ከዛ በኋላ 6 ሚሊዮን ፓውንዱ እስከ 7 ሚሊዮን ፓውንድ የሚጠጋ በአጠቃላይ በተጫዋቹ የተሰለፈባቸው የጨዋታ ቁጥሮች፣ ከዛ በተጨማሪ ለሚቀጥሉት 3 ዓመታት ብቻ ለምሳሌ በማርሴ የሚቆይ ከሆነ 3 ሚሊዮን ፓውንድ አካባቢ ማርሴ ለዩናይትድ ይከፍላል። ዩናይትድን በተለይ አነጋጋሪ ያደረገው ሄታፌ ተጫዋቹን ከዩናይትድ በውሰት ውል ሲያስፈርም አንድ ከዩናይትድ ጋር የተስማማበት ስምምነት ነበረ። ይህ ማለት ደግሞ ሄታፌ 20% ድርሻ ይወስዳል ከማንቸስተር ዩናይትድ ከዚህ ዝውውር ላይ። ያ ማለት ተጫዋቹ በቀጣይ ማርሴን መቀላቀሉን ተከትሎ ሄታፌ 4 ሚሊዮን ፓውንድ አካባቢ ከተጫዋቹ ዝውውር ያገኛል። በሄታፌ 10 ግቦችን አስቆጥሯል። 6 ለግብ የሆኑ ኳሶችን ማቀበሉ ይታወቃል። አሁን በ20 ሚሊዮን ፓውንድ የመጀመሪያ 10 ቁጥርን ይለብሳል። በተለይ የማርሴ ከተማን በደንብ የከፋፈለ ዝውውር እንደሆነ ይታወቃል። ግሪንውድ ክሶች ነበሩበት ከጾታዊ ጥቃት ጋር በተያያዘ። በዚህም ቤንዋ ፓዮን የማርሴ ከተማ ከንቲባ ተጫዋቹን ዝውውር እንዲቋረጥ፣ ተጫዋቹ ወደ ማርሴ እንዳይመጣ ፍላጎት ነበራቸው። ነገር ግን የክለቡ ፕሬዚዳንት ፓብሎ ሎጎሪቶ ዝውውሩ እውን እንዲሆን ማድረጋቸው ይታወቃል። ከሊቨርፑል ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። በተለይ አንቶኒ ጎርደን በክለቡ ይቆያሉ ሲል ኤዲ ሃው አረጋግጧል። በዚህም ሊቨርፑል ሌሎች ተጫዋቾች ላይ ትኩረቱን ያደርጋል ተብሎ ይጠበቃል። ገና ዝውውር ላይ እንዳልገባ እየተነገረ ያለ ትልቅ ጉዳይ ነው። ከዚሁ ጋር በተያያዘ ኤዲ ሃው ግን በሶስት እጄ ነው የምቀበለው ብለዋል። አንድ አይደለም፣ ሁለት አይደለም፣ በሶስት እጄ እቀበለዋለሁ። የእሱን በክለቡ መቆየት በጣም ወሳኝ ነው። የማንፈልጋቸውን ነገሮች ጭምር አድርገናል ብለዋል። በእርግጥ አንዳንድ ወጣት ተጫዋቾቻቸውን ወደ ኖቲንግሃም ፎረስት ለቋል። ምክንያቱም ደግሞ የዚህ የ PSR ሕጉን፣ የዚህ የገንዘብ አወጣጥ ደንቡን ላለመተላለፍ በሚል ያደረጓቸው ነገሮች እንደነበሩ ይታወቃል። ስለዚህ አንቶኒ ጎርደን በክለቡ ይቆያል። ለሊቨርፑል ጥሩ ዜና አይመስልም። የምንለቀው ተጫዋች የለም ብለዋል። በእርግጥ እንደዚህ ስላሉ ተጫዋቹ በክለቡ ይቆያል ማለት አይደለም። ነገር ግን ለሊቨርፑል መጥፎ ዜና ይመስላል። ከኬቨን ደብሮይነ ጋር በተያያዘ ትናንትና ፔፕ ጋርዲዮላ የሰጠው አስተያየት አለ። ኬቨን ደብሮይነ በማንቸስተር ሲቲ ይቆያል፣ አይለቅም ብሏል። እነ አልኢቲሃድ ከተጫዋቹ ጋር ድርድር እያደረጉ ነው ሲባል ነበር። ምንም የተደረሰ ስምምነት የለም። ተጫዋቹ በማንቸስተር ሲቲ ለሚቀጥለው የውድድር ዘመን ከኛ ጋር ይቆያል ሲል ፔፕ ጋርዲዮላ ሀሳቡን አንስቷል። ከዚሁ ጋር በተያያዘ የሚነሱ ጉዳዮች አሉ። ከዚሁ ከፔፕ ጋር በተያያዘ ካነሳቸው ጉዳዮች መካከል የተጫዋቹ መቆየት በፔፕ ባህሪ ላይ ከሰጣቸው አስተያየቶች አንጻር ስንመለከት አንድ ተጫዋች መልቀቅ እፈልጋለሁ ካለ ፔፕ ጋርዲዮላ መንገድ ላይ የሚቆም አሰልጣኝ አይደለም። አንዳንድ አሰልጣኞች ተጫዋቹን ጫና ውስጥ ለማድረግ ይሞክራሉ። ፔፕ ጋርዲዮላ ግን በዛ ደረጃ የሚጠቀስ አሰልጣኝ እንዳልሆነ ይታወቃል። ኬቨን ደብሮይነ ከሰሞኑ የሰጣቸው አስተያየቶች ነበሩ። ለምሳሌ ባለፉት 15 ዓመታት ከሰራሁት ገንዘብ ይልቅ 2 እና 3 ዓመት ወደ ሳውዲ ሄጄ ብጫወት በጣም ብዙ ገንዘቦችን እሰራለሁ። ነገር ግን አሁን በዚህ ሰዓት ላይ ያንን አደርጋለሁ ማለት አይደለም ብሏል። በእኔ እድሜ 32 ዓመቱ ላይ ይገኛል። በእኔ እድሜ ላይ ያለ ማንኛውም ተጫዋች ለሁሉም ነገር ዝግጁ ነው፣ ወደ የትኛውም ክለብ ለመሄድ ዝግጁ ነው የሚል አስተያየቱን ሲሰጥ ነበረ። ያ ማለት ደግሞ ለዝውውሩ ራሱን አዘጋጅቷል በሚል ብዙ አስተያየቶች ሲሰጡ ነበር። በመጨረሻም ግን የኬቨን ደብሮይነ ጉዳይ በማንቸስተር ሲቲ እንደሚቆይ አሰልጣኝ ፔፕ ጋርዲዮላ አረጋግጧል። ከሲቲ ጋር በተያያዘ የኤደርሰን ጉዳይም ይነሳል። ኤደርሰን ወደ ሳውዲ ጥያቄዎች ቀርቦለት ተጫዋቹም ደሞዝ ስምምነት ላይ በግሉም በጥቅማ ጥቅም ጉዳይ ስምምነት ላይ መድረሱ ሲነገር እንደነበረ ይታወቃል። በመጨረሻም ማንቸስተር ሲቲ አልኢቲሃድ ካቀረበው የክፍያ አንጻር በጣም ልዩነት አለ። አልኢቲሃድ 30 ሚሊዮን ዩሮ ነው ያቀረበው። ማንቸስተር ሲቲ ደግሞ እስከ 60 ሚሊዮን ዩሮ ድረስ ከተጫዋቹ ዝውውር ይፈልጋል በሚል ሲነሱ የነበሩ ጉዳዮች ነበሩ። እነዚህ ዝውውሮች ብዙ ትኩረትን የሚሹ ናቸው። በቀጣይም እንግዲህ ይጠበቃሉ። ማንቸስተር ሲቲ ግን በተጫዋች ጉዳይ ከዢሮና ያስፈረመው ወይም የትሯ ተጫዋች ነበረ። የማንቸስተር ሲቲ እህት ክለብ ነው። በፈረንሳይ ያለ ክለብ ዢሮና የማንቸስተር ሲቲ እህት ክለብ ነው። ከሱ ከትሯ ያስፈረመው ተጫዋች ብቻ ነው ያለው። ከዛ ውጭ ግን በዝውውር ጉዳይ ከማንቸስተር ሲቲ ጋር ብዙ እየተነሱ ያሉ ጉዳዮች የሉም። በስፋት በቀጣይም የሚነሳ ጉዳይ ነው። እንግዲህ ማንቸስተር ሲቲ የውድድር ዓመቱን በጥሩ መልኩ ግን ይጀምራል ተብሎ ይጠበቃል ካለው ስብስብ አንጻር። አስቶን ቪላን በተመለከተ እንግዲህ ኦናናን ማስፈረሙን አማዱ ኦናናን ማስፈረሙ ይፋ ተደርጓል። የተጫዋች እንግዲህ በትልቅ ክለቦች የሚፈለግ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል ከዚህ ተጫዋች ጋር ስማቸው ሲያያዝ ነበር። 50 ሚሊዮን ፓውንድ አካባቢ አስቶን ቪላ ለተጫዋቹ ከፍሏል። ደግላስ ሉዊስ ወደ ዩቬንቱስ ማምራቱ ይታወቃል። አሁን ደግሞ በሱ ምትክ ይህንን ተጫዋች አምጥቷል። በቻምፒየንስ ሊግ ላይ እንደመሳተፉ አስቶን ቪላ ይህንን ተጫዋች ማስፈረሙ ደግሞ የበለጠ ጥሩ እንቅስቃሴ ይኖረዋል። ከአስቶን ቪላ ጋር በተያያዘ ሌላኛው ጉዳይ ጃዋ ፌሊክስን በተመለከተ የሚነሳው ጉዳይ ነው። ይህ በፖርቶ ታዳጊ ቡድን ውስጥ የጀመረ፣ ከዛ በተጨማሪ በዛው በፖርቹጋል ከቆየ በኋላ በቤኔፊካ የታዳጊ ቡድኖች ውስጥ አልፎ 127 ሚሊዮን ዩሮ አካባቢ ወጥቶበት አትሌቲን ከተቀላቀለ በኋላ የክፍያውን ያክል ዋጋ ያልሰጠ ወይም ብዙ ጥቅም ለአትሌቲኮ ማድሪድ ያላመጣ ተጫዋች ነው። አሁን በባርሴሎና የውድድር ዓመቱን በውሰት ካሳለፈ በኋላ አሁን ወደ ተለያዩ ክለቦች ሊለቅ ይችላል እየተባለ ይገኛል። በቼልሲ በ2022/23 የውድድር ዘመን ለ6 ወራት ማሳለፉ ይታወቃል። አሁን ደግሞ በፕሪሚየር ሊጉ ክለብ አስቶን ቪላ ሊመጣ ይችላል ተብሏል። ሙሳ ዲያቢን መልቀቁን ተከትሎ ነው አስቶን ቪላ የዚህ ተጫዋች ዝውውር ስሙ በስፋት እየተነሳ ያለው፣ በቀጣይም ይጠበቃል። ከማንቸስተር ዩናይትድ ጋር በተያያዘ እየተነሱ ያሉ የዝውውር ጉዳዮች መካከል በዋናነት በቀዳሚነት የሚጠቀሰው ናስር ማዝራዊን ከባየር ሙኒክ የቀኝ መስመር ተከላካይ ነው። በተለይ ባየር ሙኒክ ተጫዋቹን እስከ 30 ሚሊዮን ዩሮ ድረስ ይሸጠዋል ሲባል ነበር። አሁን ግን ከዛ ማነስ ባለ እስከ 20 ሚሊዮን ዩሮ ድረስ መሸጥ ይፈልጋል ተብሏል። በተለይ የፍልስጤም ጉዳይ ላይ ብዙ ሀሳቦችን ሲሰጥ ከነበሩ ተጫዋቾች መካከል ሞሮካዊ ተጫዋች ነው። ከዛ በኋላ ባየር ሙኒክ ያግዷል፣ ወደ ጀርመን እንዳይገባ እንኳን ብለው ብዙ ጫናዎች ሲደረግበት የነበረ ተጫዋች ነው። አሁን ከባየር ሙኒክ ጋር ሊለያይ ከጫፍ ደርሷል። በተጠናቀቀ የውድድር ዘመን 15 ያክል ጨዋታዎችን ነው በመጀመሪያ አሰላለፍ ገብቶ መጀመር የቻለው፣ ሲጠበቅም የነበረ ነው የእሱ መልቀቅ። አሁን ዌስትሃምም ጭምር ይፈልገዋል። ነገር ግን የስካይ ደችላንድ ላይ ብዙ ዘገባዎችን በዝውውር ላይ የሚሰራው ፍሎሪያን ፕለተንበርግ ነው ዘገባውን ይዞት ወጣው። ማንቸስተር ዩናይትድ ተጫዋቹን እንግዲህ ለማስፈረም የበለጠ እድሎች ይኖሩታል ተብሏል። ከዚህ ጋር በተያያዘ ግን እሱ የሚመጣ ከሆነ ደግሞ አሮን ቢሳካ ከዩናይትድ ሊለቅ ይችላል። ከዚህ በፊት ሲነሱ እንደነበረው ጋላታሳራይ እንዲሁም ደግሞ ፌነርባቼ ተጫዋቹ ፈላጊ ናቸው። እንዲሁም ደግሞ ሌላኛው የፕሪሚየር ሊጉ ክለብ ዌስትሃምም ከተጫዋቹ ጋር በተያያዘ ስሙ ሲያያዝ እንደነበረ በቅርብ ተመልክተናል። ከቸልሲ ጋር በተያያዘ አሁንም አጥቂ ፍለጋ ላይ እንዳለ ይታወቃል። ከአትሌቲኩ ሳሙ ኦሞሮዲን ጋር ስሙ እየተያዘ ይገኛል። ባለፈው የውድድር ዘመን በአላቬስ ያሳለፈ ተጫዋች ነው። አሁንም በአጥቂ ስፍራ ላይ ይህንን ተጫዋች ለማምጣት ፍላጎት አለው ተብሏል። 20 ዓመቱ ላይ ይገኛል። በጣም ጥሩ የውድድር ዘመን አሳልፏል። በተለይ 8 ግቦችን ያስቆጠረው፣ ነገር ግን ገና ታዳጊ ነው። ቸልሲ ደግሞ አሁን በዝውውር ረገድ በዚህ አይነት ሂደቶች ላይ እየተጓዘ እንዳለ ይታወቃል። ኦሎምፒክ ጋር በተያያዘ በመጪው ዓርብ ይጀምራል። የአትሌቲክስ ውድድሮች ግን ትንሽ ዘግየት ብለው የሚጀመሩ ናቸው እንደሚታወቀው። ከኦሎምፒኩ ጋር በተያያዘ ግን ብዙ የሚጠበቁ ጉዳዮች አሉ። ኢትዮጵያ በብዛት በአትሌቲክሱ ትጠበቃለች። በዚህኛው የኦሎምፒክ ውድድር ላይ ግን የኢትዮጵያ የመጀመሪያ ውድድሯን የምታደርገው ከሐምሌ 25 ጀምሮ በአትሌቲክስ ማለት ነው የምታደርጋቸው ውድድሮች ይደረጋሉ። እስከ ነሐሴ 5 ድረስ በ10 ቀናት ልዩነት የአትሌቲክስ ውድድሮች ይደረጋሉ። ለዚህ ደግሞ እንግዲህ ዝግጅቶች ሲደረጉ ነበረ። ከዚሁ ከአትሌቲክስን በተጨማሪ በተለያዩ ስፖርቶች ነው ኢትዮጵያ ዘንድሮ በኦሎምፒክ ላይ የምትሳተፈው። ቦክስ አንደኛው ውድድር ነው። ትናንትና በስፋት በብዙ በሀገር ውስጥ መገናኛ ብዙሃኖች ሲነሳ የነበረ ጉዳይ አለ። ከፍቅረ ማርያም ጋር በተያያዘ በእንግሊዝ ይገኛል። ውድድሩ ላይ የመሳተፉ ነገር አጠራጣሪ ነው ሲባል ነበር። በኦሎምፒክ ኮሚቴ በኩል ግን በእርግጠኝነት ተጫዋቹ የቦክስ ውድድር ላይ በኦሎምፒክ እንግዲህ ከዓመታት በኋላ ኢትዮጵያን እንደሚወክል ተነግሯል። ትናንትና እንግዲህ በአጠቃላይ ኢትዮጵያን ለሚወክለው የልዑካን ቡድን በብሔራዊ ቤተ መንግስት ሽኝት ተደርጓል። ፕሬዚዳንት ሳህለወርቅ ዘውዴ የተገኙበት በመርሃ ግብሩ ላይም መልእክታቸውን አስተላልፏል። እስካሁን እንግዲህ በትውልድ ቅብብሎች የሀገራችን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ላደረጉ ጀግና አትሌቶቻችን ምስጋና ይገባቸዋል ብለዋል። በፓሪስም በተለይ ፕሬዚዳንት ሳህለወርቅ ዘውዴ ፓሪስን አውቃታለሁ፣ ለዛም ይመስለኛል
የኖሩባትም ስለሆነ
ብዙ ሜዳሊያዎችን የምናገኝ በፓሪስ ይመስለኛል ብሏል። እንግዲህ የቅርበታቸውን ያክል በፓሪስ ውጤት እንድናመጣ ምኞታቸውንም አስቀምጧል፣ ገልጿል። በፓሪስ 2024 ኦሎምፒክ ላይ እንግዲህ ሀገራችንን የሚያኮራ ውጤት እንደምታመጡ ባለሙሉ ተስፋ ነን በሚል ለአትሌቶቻችን እንግዲህ የአደራ ቃል ጭምር አስተላልፏል።
እንግዲህ የሀገራችንን ሰንደቅ ዓላማ በዓለም አደባባይ ላይ የሚያውለበልብ ከጀግና ስፖርተኞች ጎን በሁሉም ዘርፍ ተሰልፈን ልናበረታታቸው ይገባልም ሲሉ መልእክታቸውንም አስተላልፈዋል። በድል ተመለሱ በማለትም እንግዲህ መልካም ምኞታቸውን ገልጸዋል። ከፓሪስ ጋር በተያያዘ እንግዲህ ይጠበቃል በተለያዩ ውድድሮች ላይ ኢትዮጵያ በውሃ ዋና ጭምር የምትሳተፍበት ውድድር ነው። ስለዚህ በእነዚህ ውድድሮች ላይ የፓሪስ ኦሎምፒክ ላይ በደንብ የሚጠበቅ ይሆናል። በትናንትናው ዕለት እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስም በፓሪስ 2024 ኦሎምፒክ ላይ ኢትዮጵያ በውሃ ዋና፣ በቦክስ፣ በአትሌቲክስም እንደምትወከል አንስቷል። በተለይ ላለፉት አንድ ዓመት በተለይ 12 ወራት ያክል ዝግጅት ስናደርግ ነበር። አሰልጣኞች ብዙ ዋጋ ከፍሏል፣ አትሌቶቻችንም። ስለዚህ ጥሩ ውጤት እናመጣለን ብለን በሙሉ ተስፋ እንናገራለን ብሏል ዶክተር አሸብር ወልደ ጊዮርጊስ ከኢትዮጵያ ኦሎምፒክ ኮሚቴ ዝግጅት ጋር በተያያዘ ያነሷቸው ሀሳቦች አሉ። እንግዲህ በዚሁ መርሃ ግብር ላይ እንደተለመደው የሰንደቅ ዓላማ ርክክብም ተደርጓል። በኢትዮጵያ በኩል የኢትዮጵያ የአትሌቲክስ ቡድኑ አምበል ነው ቀነኒሳ በቀለ፣ እንዲሁ ሰለሞን ባረጋ በ10,000 ሜትር በቅርቡ በሜዳሊያ ማምጣት የቻለ አትሌት ነው።
ብቸኛዋ
ትዕግስት አሰፋ፣ አማኔ በሪሶም በሴቶች አትሌቶች በኩል ደግሞ በመወከል ከፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ ሰንደቅ ዓላማን ተረክበዋል። ደማቅ መርሃ ግብር ነበረ። ባለፉት ቀናት ላይ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ ኦሎምፒክ ኮሚቴ ከአትሌቶች ምርጫ ጋር በተያያዘ ብዙ ጫና ውስጥ የገቡበት፣ ብዙ ምልልሶች የነበረበት ነበረ። አሁን እንግዲህ በተለይ ደግሞ ውጤቱ ላይ የምናተኩርበት አሁን የመጨረሻ ስም ዝርዝር ወደ ፓሪስ ተልኳል። አሁን አብዛኛው አትሌቶች በሙሉ ሙሉ ለሙሉ ታውቋል። ስለዚህ በቀጣይ የውድድሩን ጊዜያት እንጠብቃለን። ከሐምሌ 25 ጀምሮ ደግሞ ውድድሩ መደረግ ይጀምራል። በተለይ የአትሌቲክስ ውድድር በእርግጥ የፓሪስ ኦሎምፒክ ከቀናት በኋላ በዚሁ ሳምንት መጨረሻ ዓርብ ዕለት ይጀምራል። ነገር ግን እስከ ለ10 ቀናት የሚቆየው አትሌቲክስ ውድድር ኢትዮጵያ በብዙ የምትጠበቅባቸው ሜዳሊያ ሰንጠረዦችም ላይ በስፋት የምንታወቅባቸው ርቀቶች ላይ የሚጠበቅ ነው የሚሆነው። ከዚሁ ከፓሪስ ኦሎምፒክ ጉዳዮቻችን ወጣ ብለን የመቻል ስፖርት ክለብን ጉዳይ መግቢያ ላይ ሳነሳ ነበር። ከመቻል ስፖርት ክለብ ጋር በተያያዘ እንግዲህ 80ኛ ዓመቱን ረዘም ላለ ጊዜ ለአንድ ወር በበለጠ ጊዜ ሲያከብር ሰነባብቷል። የመቻል ስፖርት ክለብ 80ኛ ዓመትም ክብረ በዓል መጠናቀቁን ተከትሎ የእውቅናና የምስጋና መርሃ ግብርም ተካሂዷል። የመቻል ስፖርት ክለብ የቦርድ ሰብሳቢ ዶክተር ሰይፈ ጌታሁን የስፖርት ክለብ ያቀዳቸውና ያቀደውን በሙሉ ያሳካበት እንደነበረም ገልጿል። እንደ ሉዊስ ናኒ አይነት ትልልቅ ተጫዋቾች፣ ንዋንኮ ካኑ አይነት ትልልቅ ተጫዋቾች ወደ ኢትዮጵያ መጥተው በዚሁ መርሃ ግብር ላይም የተሳተፉበት ደማቅ ረጅም ጊዜያትን የወሰደ መርሃ ግብር ነበረ። በቀጣይ ከመቻል ስፖርት ክለብ ጋር በተያያዘ ከሰሞኑ ዶክተር ሰይፈ ጌታሁን ካነሷቸው ጉዳዮች መካከል መቻል ስፖርት ክለብን የስታዲየም ባለቤት ለማድረግ እንሰራለን ብለዋል። መሰረተ ልማት ለስፖርቱ ለክለብ እድገት በተለይ በስቴዲየሙ ዙሪያ ለምሳሌ አዲስ አበባ ስቴዲየምን ከዚህ ቀደም ብንመለከት በርካታ ሱቆች አሉት። ያ ማለት ክለቡን በገቢ በደንብ ሊደግፍ የሚችል ነው። እንደዚህ አይነት ስቴዲየሞች በሚኖሩበት ጊዜ በርካታ ሱቆች ይኖራሉ፣ የገበያ ማዕከሎች በደንብ ማድረግ ይቻላል።
የገበያ ምንጭ።
ከዛ በተጨማሪ ውድድሮችን ማዘጋጀት ጭምር ከስቴዲየሙ ገቢ ሊገኝበት የሚችል ነው። ስለዚህ እንደዚህ አይነት ከገቢ አንጻር እንኳን ክለቦች ራሳቸው ሊችሉባቸው ከሚችሉባቸው መንገዶች አንዱ ስቴዲየም መገንባት ነው። መቻል ስፖርት ክለብ ያንን እንዳቀደም ተነግሯል። እንግዲህ ከሰኔ 1 እስከ ሐምሌ 7 የነበረው መርሃ ግብርን በተመለከተ ትናንትና የመዝጊያ መርሃ ግብር ተመልክተናል። ከዛ ውጪ ባህር ዳር ከተማን የተመለከተ ጉዳይ እናንሳ። ከክለቡ ጋር በተያያዘ ትናንትና በ3 ዓመት ውል አንድ ተጫዋች ስለማስፈረሙ ስንመለከት ነበረ። ከባህር ዳር ከተማ በተያያዘ ክለቦች እንግዲህ አሁን ወደ ዝውውር ገበያው እየገቡ ይገኛሉ። 8 ቀናት ያክል ተቆጥሯል። ባለፈው ሳምንት ሰኞ ነበር የተጀመረው። እንግዲህ ከሐምሌ 8 ጀምሮ ክለቦች ወደ ዝውውር እየገቡ እየተመለከትን እንገኛለን። ፍጹም ፍታለው ከባህር ዳር ጋር እንግዲህ ለ3 ዓመታት የሚያቆየውን አዲስ ውል ፈርሟል። አሁን ክለቦች በእንቅስቃሴ ላይ እንደሆኑ ተሰምቷል። ከቅዱስ ጊዮርጊስ ጋር በተያያዘ ደግሞ የቅዱስ ጊዮርጊስ ክለብን ላለፉት 6 ዓመታት ያክል እስከ 7 ዓመት ለሚጠጋ ጊዜ በክለቡ ቆይቷል። ፍሪምፖንግ ሜንሱ እንግዲህ ከቅዱስ ጊዮርጊስ ጋር ተለያይቷል። በአምበልነት ጭምር ክለቡን ሲመራ የነበረ በጣም ጥሩ ተጫዋች ነው። የእሱም መልቀቅ ጋናዊታይ ከመከላከል በተጨማሪም በግብ በማስቆጠር የቶች ላይ የቆሙ ኳሶች አጠቃቀሙ በጣም አስደናቂ እንደነበረ ተመልክተናል። ባለፉት ዓመታት እንግዲህ ለቅዱስ ጊዮርጊስ እሱን መተኪያው ጊዜ ላይ ይመስላል በደንብ የሚያሳስብም ነው። ዘንድሮ ያልተሳካ ጊዜን ያሳለፈው ቅዱስ ጊዮርጊስ በጣም የመጨረሻ በተለይ አጨራረሱ ላይ በጣም ደካማ እንደነበረ ተመልክተናል። አሁንም በክለቡ በኩል የሚነሱ ጉዳዮች አሉ። ፍሪምፖንግ ሜንሱ ግን ከክለቡ ጋር ተለያይቷል። ለክለቡ ምስጋናውን አቅርቧል። በተለይ ደግሞ እንግዲህ ለቅዱስ ጊዮርጊስ ቤተሰቦች ባለፉት 7 ዓመታት ለነበረኝ ቆይታ በሙሉ ምስጋናዬን ማቅረብ እወዳለሁ ብሏል። በማህበራዊ ትስስር ገጹ ላይ እንግዲህ ጥሩ ጊዜን ያሳለፈ ተጫዋች ነው። የፕሪሚየር ሊግ ዋንጫን ደጋግሞ ማንሳት የቻለ ጥሩ ተጫዋች ነው። 7 ዓመታት ሙሉ በቅዱስ ጊዮርጊስ አሳልፈውን ከክለቡ ጋር መለያየቱን ተመልክተናል።